Naseeha Islamic Media. Naseeha Islamic Media. Subscribe.
ረህመቱላህ ወበረካቱ። ያ ጀማዓ እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ይብዛልኝ፣ አላህ ይጠብቃችሁ። በመጀመሪያ በጣም ጠፍቻለሁኝ፣ በጣም በጣም ማለት ነው። በውስጥ እየገባችሁ በጣም ብዙ የምጠይቁኝ ለምንድን ነው የጠፋሽው እያላችሁ ብዙ እህቶች ወንድሞች እየገባችሁ የምጠይቁኝ ያላችሁ፣ ያው ትንሽ ዋይፋይ አልሰራ ብሎኝ ነው። Just text ምናምን ነው እንጂ ቪዲዮ መግባት አልቻልኩኝም ማለት ነው። ለዛ ነው የጠፋሁት። ኢንሻአላህ እስኪ ባላህ ፍቃድ አሁንም ካልተቋረጠ ልሞክር ብዬ ነው የገባሁት ማለት ነው። በመጀመሪያ ወላሂ እንደዚህ ተናፋቂ መሆኔን አላውቅም ነበረ። በጣም ደስ ብሎኛል ማለት ነው። ይህንን አይል የሆነ ምሰጠው ወይ ደግሞ የማበረከተው ነገር አለ ብዬ አላስብም፣ ግን የምሰጡኝ እንትኖች በጣም ደስ ብሎኛል። ጀዛኩሙላሁ ኸይረን፣ አላህ ይጠብቃችሁ። ዋናው ግን ጸንተን የምንቆይ፣ በቃላችን የምንገኝ፣ ከምንም በላይ ለሰው ብለን ለመታወቅ ለምናምን ብለን ሳይሆን ለዲናችን የዲናችን ጉዳይ አሳስቦን ነገ የውመል የአኼራ ጉዳያችን አሳስቦን የምንሰራ ባሮቹ ያድርገን። ከምንም በላይ ማለት ነው። ትልቁ ያ ነገር ነው። ለዲናችን አስበን የምንሰራ፣ የነገ ጉዳይ የሙስሊሙ የኡማ ጉዳይ አሳስቦን የምንሰራ ከሆነ ምንም ነገር አያግደንም። ሴት ሆነን ምን ሆንን ምን ሆንን ማለት ነው። ዋናው ውስጣችን ተነሳሽነት ካለው፣ ወኔ ካለን ማንኛውንም ነገር ለመስራት مستعد ነን ማለት ነው። ኢንሻአላህ አላህ ያግዘን፣ አላህ ያበርታን ማለት ነው። መወደው በዚሁም አጋጣሚ ያው ከአስተያየት ማለት ነው ምንባብ ምናምን ነገር ብታነቢ ጥሩ ነው ምናምን የሚሉ አስተያየቶች ስለመጡ፣ በእርግጥ ከዚህ በፊት መሞክር ነበረ፣ ግን ምክንያት አቋርጬ ነበረ እንጂ የሆነ አንዳንድ በተለይ የለውጥ የሚለው በኡስታዝ በድሩ ሁሴን የተዘጋጁ መጽሐፎችን እያነበብኩ ለቅ ነበረ። ቴሌግራም ምንድን ነው ዩቱብ ላይ ለቅቅ ያለው ዩቱብ ቻናል ከላይ ያስቀምጫለሁ። ኢንሻአላህ የተለያዩ የትዳር ጉዳዮች እንደዚህ ያሉትን እያነበብኩኝ እየተማማረን እንቀጥላለን ማለት ነው ባላህ ፍቃድ። ሀዩዬ እንደ ጠፋሽ እኔ አልወፍርም እንዳትወፍሪ ስለተባልኩኝ እኔ fix price ነው የኔ እንትን ማለት ነው። ለማንኛውም ወደ ቁም ነገሩ ስገባ ኢንሻአላህ ሁላችንም በመጀመሪያ አላህ ሱብሃነሁ ወተዓላ ስላገናኘን አላህ ምንም አይሳነውም። የሄደውም ሄዶ ያለውም የተለያዩ ፈተናዎችን የተለያዩ ውጣ ውረዶችን አሳልፎ እንግዲህ እዚህ ደርሰናል። ቀሪውም ደግሞ በአላህ ሱብሃነሁ ወተዓላ እጅ ነው። አልሐምዱሊላህ ብለን ለወደፊቱም ደግሞ ኢንሻአላህ ብለን በአላህ ተወኩል አድርገን እንቀጥላለን ማለት ነው። ሀገራችን ላይ ያሉት አንዳንድ የሚያስጠሉ የሚያሳዝኑ በጣም ነገሮች ስላሉ ኢንሻአላህ በዱዓ እንበርታ ለማለት እወዳለሁኝ። ወደ ጉዳይ ከመግባት በፊት በአፋር፣ በስልጤ፣ በተለያዩ አቅጣጫዎች ያሉ ጉዳዮች በጣም የሚያሳዝኑ፣ ወላሂ አላህ እንደው ይሄንን አመት በተለይ ሀገራችንን ኢትዮጵያ ለተለያየ ፈተናዎች የተዳረገች ናት። ሁሉም በየአቅጣጫው የተለያዩ አደጋዎችን እያስተዋልን ነው፣ እያየን ነው። ተፈጥሯዊም እንደዚሁ በሰው የሚፈጠሩ አደጋዎች በጣም ተበራክተዋል እና ያው ሁላችንም ሙስሊም እንደመሆናችን ሩኩ በምናደርግበት ሰላታችን ላይ፣ ሰላቱን ላይ በምንሰግድ፣ ማንኛውንም ፈርድ ሰላቶችን በምንሰግድ ሰዓት ለሙእሚኑ፣ ለሀገራችን፣ ለእናት አባቶቻችን በረሃብ በጥማት በተለያዩ ፈተናዎች እየተሰቃዩ ያሉ ቤተሰቦቻችንን ኢንሻአላህ ዱዓ ማድረግ አንርሳ ለማለት እወዳለሁኝ። እንደዚሁም ያም የታመሙትን በህመም ያሉ በስቃይ ያሉትንም አላህ ሱብሃነሁ ወተዓላ አፊያቸውን ይመልስላቸው፣ ጭንቃቸውንም አላህ እንዲያቀልላቸው ዱዓችንን ማድረግ አንርሳ ኢንሻአላህ። ሁላችንም ሙእሚን ሙእሚንን ባስታወሰ ቁጥር፣ ዱዓ ባደረገ ቁጥር ያው መላኢካም ለዛ ዱዓ ላድራጊው ዱዓ ያደርጋልና በዱዓ አንረሳሳ፣ ሙእሚንን ሁሉ እንተዋወስ ለማለት እወዳለሁኝ። በመቀጠል ዛሬ አንድ አሳስቦኝ የገባሁት ነገር ሀቂቃ ያው ሁሌ በተደጋጋሚ የማነሳው ጉዳይ ነው እና የነጃሺ ጉዳይ ለምንድን ነው ዝም የተባለው? እኔ ግራ ግብት ያለኝ ነገር አንዳንድ ወንድሞችንም አዲስ አበባ ውስጥ ያሉትን ለመጠየቅ ሞክሬ ነበረ እና ምንም የምናውቀው ነገር የለም የተባለ። እስኪ አቅሙ ያላችሁ፣ ድምፅ ማሰማት የምትችሉ፣ ድምፅ ሁኑልን። ሀቂቃ የነጃሺ ኢስላማዊ ምንድነው ነጃሺ ኢስላማዊ ማዕከል ከተሰጠ almost አሁን 4 ወር ሆኖታል። እንግዲህ 2 ወር ናት የቀረችው እና ለምንድን ነው ይሄ ዝምታው? ለምንድን ነው ዝም የተባለው? Even ለመስራት እንኳን የሆነ የተጠየቀ ፍቃድ ወይ የሆነ የተጀመረ process እንኳን የለም። እና ምን እየተሰራ ነው ያለው? ለምንድን ነው ህዝቡ ዝም ያለው? ሙስሊሙ ምን አስቦ ነው? ወጣቱ ምን እየሰራ ነው? ያው በእርግጥ ሰሞኑን በሀገራችን ላይ በተለይ በአፋር ቤተሰቦቻችን ላይ የተፈጠረው ችግር ሁሉ ወጣቶች ተንቀሳቃሽ ናቸው፣ ለሙስሊሙ ድምጽ ይሆናሉ ብለን የምናስባቸው ወንድሞቻችን በተለያዩ ሀጆች busy ሆኗል። በተለይ በአፋር ጉዳይ እንዲሁም ስልጤ ላይ ባሉ ችግሮች እና ግን ዋናው ነገር ለምን ተዘነጋ ነው የኔ ጥያቄ። ዋናው ጉዳይ መጅልሱ ምን ላይ ደረሰ? መጅልስ ምን እየሰራ ነው? ለምንድን ነው ዝምታ የበዛው? ምክንያቱም በተለያዩ አቅጣጫዎች የተለያዩ ጭምጭምታዎች ይሰማሉ፣ የተለያዩ ዛቻዎች አሉ። በተለያዩ በመሻይኮች ላይ፣ ኡስታዞች ላይ እንዲሁም ደግሞ መጅልስ ውስጥ ካሉ አካላቶች ላይ በተለያዩ ክልሎች ከራሳቸው ከመንግስት አካላት እንዲሁም ደግሞ የፌዴራላዊ መጅልስ ውስጥ የሚሰሩ አካላቶች እንዲሁ በተለያዩ ኡስታዞች ላይ ምንድን ነው ዛቻዎች የማሰማት ነገሮች እየተካሄዱ ነው ያሉት እና ይሄ ነገሮች ለምንድን ነው ዝም የተባለው? ትላንትና ያ ሁላ መስዋዕት የተከፈለለት ጉዳይ ሂደቶች ዛሬ ዝም ለማለት ነው ወይ? ውጤቱ እዚህ ጋር ደርሶ ለመቆም ነው ወይ ነው? እኔ ወጣቱ ዝም ያላችሁበት ወጣት ለምንድን ነው ነው እኔ ትልቁ ጥያቄ። ወላሂ እንቅልፍ የነሳኝ ነገር ቢኖር ወጣቱ ለምንድን ነው ዝም ያለው ነው። በየተለያዩ ክልሎች ላይ እያለቀሱ ነው ያሉት። መድረሳዎች መገንባት አልተቻለም። በነገራችን ላይ መሳጅዶች፣ መስጅድ ሊሰራ ሲል መስጅዶች እንዳይሰሩ እየተከለከሉበት ያለበት ሁኔታ ነው ያለው። በተለያዩ በመስጅዶች ውስጥ ላይ ራሱ ደርስ ለታዳጊዎች ሲሰጥ የምትሰጧቸው ደርሶች ትክክለኛ አይደለም፣ እነሱን እንዲደራጁ ወይ ደግሞ ምንድን ነው ብለው የሚሰጧቸው ስሞች ምንድን ነው አሸባሪ እንዲሆኑ ነው እየኮተኮታችሁ ያላችሁት እየተባለ ለእስራት እየበቁ ለተለያዩ በደሎች እየበቁ ነው ያሉት ሀቂቃ ማለት ነው። በተለያዩ ክልሎች ላይ እነዚህ አይነት ተግባራቶች እየተደረጉ ያሉት፣ እነዚህንም ነገር እያደረጉ ያሉት ዛሬም ድረስ በፌዴራል መጅልስ ውስጥ ያሉ አካላቶች በመንግስት ስር ተሰግስገው የነበሩት ትላንትና የነበሩት ሰዎች ናቸው ዛሬም ያሉትና ተመሳሳይ ተግባራቶችን እያደረጉ ያሉት ማለት ነው። እና ይሄ ሁላ እስከ መቼ ድረስ ነው የሚቀጥለው ነው? ያ ሁላ ድምጻችን ይሰማ ተብሎ የተከፈለለት መስዋዕትነት፣ ያ ሁላ ሰው በእርግጥ ማንም ለማንም ብሎ አይደለም የታሰረው፣ ማንም ለማንም ብሎ አይደለም፣ ለአንድ የዲኑ ጉዳይ አሳስቦት ነው። ሁሉም ለስራቱም ወጥቶ ድምፁን ለማሰማትም የሆነውን ነገር ለመሆን ማንም ተነስ ብሎት ማንም አስገድዶት አይደለም ያደረገው ማለት ነው። እኛ ዛሬ ያስተዋልኩት ነገር ምንድን ነው? የሆነ ከበስተጀርባ የሆነ ሰው መጥቶ እንዲቀሰቅሰን እየጠበቀን ያለ ነገር ይመስለኛል። ይሄ ነገር ስህተት ነው። ትላንትና እኮ የድምጻችን ይሰማ ሲነሱ ያ ሁላ ምድር ያለምንም እንትን ጥቃት ወይ የሌላውን ንብረቶች ሳይወድሙ ዛሬ ላይ የተለያዩ በራሳቸው ተነሳሽነት እያደረጉ ያሉት ማለት ነው፣ ሙስሊም ያልሆኑ ማህበረሰቦች፣ አጥፍቶ ጠፊ ነው የምላቸው እኔ በግሌ ማለት ነው። እነሱ ሙስሊም ያ ሁላ ተቃውሞ ሰላማዊ ሰልፍ ሰላማዊ መንገድ በሆነበት ሲደረግ ቆይቶ እዚህ ጋር ተደረሰ። ግን ውጤቱ ይሄ አጥጋቢ አይደለም። ቢያንስ የመንግስት ምንድን ነው ለውጥ ከመጣ በኋላ የተለያዩ መስተካከል ያለባቸው ነገሮች ነበሩ። እዚህ ላይ መስራት የነበረበት ራሱ ወጣት ነው። ግን ከላይ ያለውን መጠበቅ ጉዳይ ይሁን ወይ ከላይ በቃ especially ታዋቂ የሆነ ትልቅ ሰው እየተጠበቀ ይሁን ችግሩ እኔ ሊገባኝ አልቻለም። የመጅልሱ ጉዳይ ግልጽና ግልጽ ነው።
ስለዚህ ወጣቱ ለምን አይደራጅም? ወጣቱ ለምን አይሰራም? በተለያዩ ባለፈ በጎንደር የተከሰተው መስጅድ በጥይት የተመታ ጊዜ አንዳንድ እህቶችን እዛ የዛ ሀገር ነዋሪ የሆኑትን ለማናገር ሞክሬ ነበረ እና ወላሂ ያንን መረጃ ራሱ ለመፖሰት ራሱ ፈቃደኛ አልነበሩም። ያን የሆነበት ምክንያት ምንድን ነው? ለቤተሰቦቻቸው ካላቸው ስጋት፣ ያኔ ከምንም በፊት እራሳችንን አስቀድመናል። የዲናችን ጉዳይ አላሳሰበንም። የመሻይኮች የኡስታዞች ቤት እየተመረጠ ሲደበደብ መስጅዱ በጥይት የተመታው ዋናው ዓላማና ዓላማው የመብራት ቆጣሪው ነበረ እንዲመታ እቅድ የተደረገው ማለት ነው። ቆጣሪው ሲመታ ያው እሳት ይያያዛል፣ መስጅዱ ይጋያል፣ ሌላ ነገር ይፈጠራል። ያ ነበረ፣ ግን አልተሳካላቸውም። ያ ነገር ሁላ ሆኖ ያንን information ለሙስሊሙ ለማድረስ ራሱ ሚዲያ የተጠቀመው በጣም ጥቂት ሰው ነው። ይሄንን ጀሞ ራሳችሁን ነው እኔ መጠየቅ የምፈልገው። ይሄ ቤቴ እንዲህ ይሆናል ወይ ያለችኝ የምሰራት የንግድ ያለችኝ ሱቅ ትሁን ምንም ትሁን ትወድምብኛለች የሚለውን ነገር ይዘን የአላህ ቤት ሲመታ ሲቀጠቀጥ ስንት ነገር ብዙ ነገሮችን እያየን ዝምታን መርጠናል። በተዘዋዋሪ አዟዙረን አዟዙረን የሆነ ሰው ጋር አድርሰን ያ ሰውም ከተመቸው በኋላ ወይ ጊዜው ካለፈ በኋላ ነው ያንን መረጃ እያወጣ ያለው ማለት ነው። ሙስሊም ተስፋ አይቆርጥም ለሚለው ቁጥር ምንድነው? ቡቶም የሚል application አለ። እሱ ካለሽ ወይ ካለክ መደወል ከፈለግሽ በውስጥ አናግሪኝ። ሀሳብ መስጠት የምትፈልጉ ካላችሁ በውስጥ text አድርጉልኝ ኢንሻአላህ ማለት ነው። ስለዚህ እኛ ጀማዎች እባካችሁን ባላችሁበት ተደራጁ፣ አደራጁ፣ ዝምታ ይብቃ። ሁላችሁም በተቻላችሁ መጠን ጩሁ፣ ሚዲያችሁን ተጠቀሙበት። ያላችሁን ፌስቡክ ለኡማው ጠይቁ። መጅልሱ ምን ላይ ደረሰ? መጅልሱ ምን እየሰራ ነው? የነጃሺ ጉዳይ ምን ላይ ምን ደረሰ? ለምንድን ነው ቆይ እኛ ዝም ብለን የማራገብ ስለ ፖለቲካ ስለማያገባን ስለ ሌሎች ስለ ጽንፈኞች እከሌ እንዲያለ እከሌ እንዲያወጣ አሁን ሌሎችም አካላቶች የሚረባ የማይረባ የእኛን የማይወክለን ነገሮች የሆነ ነገር ተደርጎ ሲያይ ማለት ነው እነሱ በዛ ነገር ብቻ በማራገብ ሚዲያዎቻችንን እናጨናንቃለን። ግን ለዲኑ ጉዳይ የሚያሳስበንን ነገር ለምን አንፖስትም? ለምን አንጠቀምበትም ሚዲያችንን? አላህ ሱብሃነሁ ወተዓላ ዘንድ እኮ ነገ እንጠየቅበታለን። ዛሬ እጃችን ላይ ያሉ ጀዋላዎች እኮ ምን ተጠቀማችሁበት ተብለን እንጠየቃለን። ለምን ቢያንስ በአካል እዛ ቦታ ላይ ሆነ የሆነ መክፈል ያለብን መስዋዕት ባንችል ራሱ በስልካችን ራሱ እኮ ብዙ መስዋዕት መክፈል እንችላለን። ብዙ ነገር ማድረግ እንችላለን። ወላሂ በአሁኑ ሰዓት ትልቅ ተጽዕኖ እየፈጠሩ ያሉት እኮ በስልካቸው ነው፣ በፌስቡክ ነው። መንግስት ሀገር መንግስትን የምትቀይርበት፣ ብዙ ሰው ቢዝነስን የሚሰራበት፣ ብዙ ሰው ብዙ ነገሮችን ዓለምን የሚቀይርበትም የሚያነሳበትም ለመልካም የሚያጠፋበትም ለመጥፎ በአሁኑ ሰዓት ስልክ ነው፣ ፌስቡክ ነው፣ የተለያዩ social media ዎች ናቸው። ግን እነዚህን social media ዎቻችንን እኛ በአግባቡ እየተጠቀምንባቸው አይደለም። ለዲናችን ማዋል ላለብን ነገር እያዋልንበት አይደለም። እና ነገ አላህ ሱብሃነሁ ወተዓላ ዘንድ እንዳንጠየቅበት ሁላችንም ይሄ ነገር ራሳችንን ልንጠይቅ ይገባል። ስጋት ሊኖርብን ይገባል። ግን እኛ እውነት የዲናችን ጉዳይ ካሳሰበን የማንንም ቀስቃሽነት አንፈልግም። በተቻለን በ especially በስደት ዓለም ላይ ያላችሁ፣ እኔ በአሁን ሰዓት ማለት የምችለው ሀገር ላይ ያለ ሀገር ያለ ነው። ምናልባት የየራሱ የዕለት ጉሮሮ የተለያዩ ጉዳዮች ብዙም ቦታ የሚሰጡት ያሉም አይመስሉም ከተወሰኑት በስተቀር ማለት ነው። እና ቢያንስ መደጎም ካለባቸው፣ ድጋፍ የሚያስፈልጋቸው ከሆነ የአካባቢ ልጆችን እንዲያሰባስቡ ጠንካራ የምትሏቸውን ሁለት ሶስት ልጆችን በማናገር፣ እህቶቻችሁ ወንድሞቻችሁ እንደዚህ በማናገር ተደራጁ። መክፈል ያለብን መደረግ ያለብን ነገር ካለ ተባብረን እናደርጋለን። ለዲናችሁ ቁሙ። ያሉትን ጥያቄዎችን ለመጠየቅ ወደኋላ አትበሉ። ወላሂ አሁን የነጃሺ ጉዳይ ምን ላይ ደረሰ? እኔ እንጃ ምን እንደምል አላውቅም። ይህንን ጥያቄ ደጋግሜ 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 ያነሳለሁ ሁሌም ማለት ነው። እኔ ወይ comment ወይ like አይደለም፣ ሌላ ሰውም ያንን ጥያቄ መልሶ እንዲጠይቅልኝ ነው የምፈልገው።
ለሚመለከተው አካል ይሄ ነገር መድረስ አለበት። ከላይ ያሉት ብቻ የሆነ ነገር እስኪሉ ለምን እንጠብቃለን? እኛ ከስር ያለን ወጣቶች ለምን አንሰራም? ለምን አንነሳም? ለምን አናነሳሳም? ከታች ያሉትን ማለት ነው። ከታች ያለው ሲነሳ እኮ ከላይ ያለው ወዶ ሳይሆን በግዱ ያኔ ይንቀሳቀሳል። ግን እኛ ግዴታ ከላይ የሆነ አካል መጥቶ ተነሱ ዝግጅት ጨርሰናል ቢባል ምን ዋጋ አለው? ሁሉ ነገር ተዘጋጅቶልን አና ብላ ብትባል ምንድን ነው እንትን የሚልክ ነገር? ሰላም አለይኩም። አህለን። አልሐምዱሊላህ። Speaker ላይ ላድርገህ። እሺ ቀጥል።
ቢስሚላህ፣ ሰላም አለይኩም ወረህመቱላህ ወበረካቱ። እህታችን ማሻአላህ ጥሩ ርዕስ ነው ያነሳሽው። የመጅሊሱ የነጃሽ ጉዳይ ምን ደረሰ? ይህም ጥያቄ ሁላችንም መጠየቅ ማንሳት ያለብን ጉዳይ ነው። Social media ው ላይ በተለይ ሙስሊሞች ከዛሬዋ ጀምሮ በዚህ ጉዳይ ላይ መስራት አለብን። ምን ደረሰ የሚል ነው ያለው። ይሄ ጥያቄ በቀጥታ መጅሊስን የሚመለከት ጉዳይ ነው። መጅሊስ ምላሽ ቢሰጥ ኖረው፣ ነገር ግን መጅሊስ ተጠይቆ ምላሽ አልሰጠም። እንደውም እየተባለ ያለው አሁን የአዲስ አበባ ያው የከተማ አስተዳደር የቦታ ዋና ኃላፊዎች ምናምን የሚሏቸው ቦታው የተሰጠው ጊዜ ገደብ እያለፈ ስለሆነ መልሰን ቦታውን እንወስዳለን የሚል መረጃ ሁሉ እየወጣ ነው ያለው። ምክንያቱም ስላልተሰራበት። ይሄ ሁሉ የሆነው ምንድን ነው? በመጅሊስ ችግር ምክንያት። መጅሊስ እንግዲህ ሙስሊሙ እስካሁን ድረስ መሪ አጥቷል፣ አውራ አጥቷል። በተለይ ከነ ሼህ መሐመድ ሳኒ ሀቢብ ከዛ ጊዜ ጀምሮ የነበረው ጥሩ ነበር። ከዛ በኋላ እያለ እያለ በተለይ አሁን ላይ ምንም መሪ የለውም፣ ወይም ሙስሊም ባልሆኑ አካሎች መጅሊሱ እየተመራ ነው ያለው። ሙስሊም ባልሆኑ አካሎች፣ ይሄ በደንብ ይሰመርበት። ቤተ መንግስት በተቀመጡ ሙስሊም ባልሆኑ አካላቶች ወይም ማህበረ ቅዱሳን በሚባሉ አካላቶች መጅሊሱ እየተመራ ነው ያለው። ሙስሊም እየመራው አይደለም ያለው። ስለዚህ እኛ በተለያዩ ሚዲያዎች፣ social ሚዲያዎች ይህን ጉዳይ መጠየቅ አለብን ምላሽ እስከምናገኝ ድረስ። ምን ላይ ነው ያለው እንትኑ የነጃሽ ጉዳይ ማን ጋር ነው ያለው፣ ምላሽ የሚሰጠን ማን ነው የሚለውን ነገር አጥብቀን በጣም መጠየቅ አለብን። ላይ በትዊተር፣ በፌስቡክ፣ በቴሌግራም፣ በዩቱብ፣ በሁሉም ላይ ይሄን ነገር ማሰራጨት አለብን እኛ። ሌላው እኔ ብዙ ጊዜ አንድ የሚገርመኝ ነገር አለ። ሙስሊሞች አንድ መሆን ለምን እንዳልቻልን አላውቅም። ብዙ ጊዜ ጠላቶች በእኛ በደካማ ጎን ይገባሉ፣ እኛን ይከፋፍላሉ፣ የራሳቸውን የቤት ስራ ይሰራሉ፣ ለእኛ የቤት ስራ ሰጥተው ይሄዳሉ። ይሄ ሁሌ የምናገረው ነገር ነው። መች ነው አንድ የምንሆነው? አንድ እኮ ጠላት ሲመጣ አንተ ሱፊ፣ አንተ ወሃቢ፣ አንተ እንደዚህ ብሎ አይመርጥም። ኢራኖች እንኳ ሺያዎች፣ እንግዲህ ብዙዎች ከእስልምና የሚያስወጧቸው ሺያዎችን ነው። ሺያዎችን እንኳን ካፊር ሲመጣ ሙስሊም ነው ብሎ ነው የሚጨፈጭፋቸው። ሺያዎች እንኳ እያየን ነው እና አሜሪካ ሲጨፈጭፏቸው ዛሬ ጠላት ናቸው ኢራን እና አሜሪካ። ለምን? ሺያም ራሱ ሙስሊም ነው ተብሎ ነው በእነሱ እሳቤ ላይ ወይም የእስልምና ሃይማኖት ተከታይ ናቸው ተብሎ ነው የሚታሰብ። መች ነው አንድ የምንሆነው እኛ? በተለያየ አይነት እየከፈሉ እኛን ያባላሉ፣ እነሱ የራሳቸውን እድገት ወይም የራሳቸውን ስራ ይሰራሉ። Exact ኢትዮጵያም ውስጥ ይሄ ነው ያለው። እኛ እምነት ውስጥ እየገቡ እየከፈሉ ነው ያሉት። በተለያየ ሚዲያዎች ምናምን ይሉናል። ሙስሊሞች እኮ ከጣት ሰማ ጀምሮ ሲባል የነበረ ሙስሊሞች እኮ ሸሪዓ ላውጁ ነው ይሉናል። ከዛ ደግሞ የእኛ ሙስሊሞች ይቀርቡና ኧረ እኛ አይደለም ይላሉ። ሸሪዓ ብናውጅ ችግሩ ምንድን ነው? የሰው ልጅ በህገ መንግስት እየተገዛ አይደለም? ሰው በጻፈው መጽሐፍ። ሸሪዓ እኮ አላህ የጻፈው ቁርአን እኮ ነው። ምን አለ ፈጣሪ በላከው መጽሐፍ ቢመራ ህዝባችን። መች ነው እንደዚህ የሚል አካል የምናፈራው? ልጆች ወይም እኛ የምንለው አዎ በሸሪዓ ትመራለህ የምንለው መች ነው? እስከ መች ነው ሚዲያ ላይ እየቀረብን ኧረ እኛ አይደለም በሸሪዓ አይደለም። በሸሪዓ እኮ ቢመራ ከሙስሊሙ በላይ ተጠቃሚው ሙስሊም ያልሆነው አካል ነው። ለምን? የእኛ ሸሪዓ ሙስሊም ላልሆነው አካል ሁሉ ስለሚሰራ ወይም ሙስሊም ላልሆነው አካል ሁሉ ፍትህ ስለሚሰጥ አይደለም ለሰው ልጅ ለእንስሳት ራሱ ወይም ሰው ላልሆነ ፍጡር እንደው እንደ ሰው ላይ የማይንቀሳቀስ እንኳን ምላሽ የሚሰጥ ኢስላምና ኢስላም ነው። ይሄ ደግሞ ምን ብዙ መረጃዎች ነው ያሉ። ይሄን ስለማያውቁ ግን ብዙዎቹ ሊሆን ይችላል እንደው ብዙ እንስጣቸው ስለማያውቁ ብለን ይሄን ስለማያውቁ ብዙዎቹ እስልምና እንደዚህ ነው፣ እስልምና አራጅ ነው፣ እንደዚህ ነው አይደለም። ግን ይሄን ማስተማር ያለብን እኛ ነን።
ሁልጊዜ ሸሪዓ ሊያውጅ ነው እንባላለን፣ እኛ በእስልምና ሃይማኖት ሊገዙ ነው እንባላለን። ኧረ አይደለም እያልን እንቀርባለን። እንደዛ ብቻ አይደለም። አዎ በአላህ ሸሪዓ ብትገዥ ብትገዛ ምን አለበት ብሎ የሚቀርብ አካል አንድ group ያስፈልጋል። ከዚህ በፊት ምንድን ነው ያለው እንትና አብጀል ሻህ ካሳ በቅርቡ ሲናገር ሰምቼዋለሁ። ማህበረ ቅዱሳን የመሰለ አንድ አካል ሙስሊሙ ያስፈልገዋል። ከሌላው እምነት ጋር እኩል ስንሆን መንግስትም እኛን ያከብረናል። ዛሬ ግን አንድ ተቆርቋሪ ቡድን እኛ ስለሌለን ሲፈልግ ነጃሺን ይቀማናል፣ ሲፈልግ አይሰጠንም። መቼ ነው የእንትና አክሱም ሙስሊም መስጊድ የሚያገኘው? መቼ ነው የሚያገኘው? ጫማ ሲቆም ነው መስጊድ የሚያገኘው? ዛሬ በእኛ ዘመን መስጊድ እያገኘ አይደለም። ለምን? ከሌላው ተንቀን በቁጥር በስተን ግን ተንቀን ነው ያለነው። ሀዲሱ እየሰራ ነው ያለው። በአሁኑ ሰዓት ረሱል የተናገሩት ሀዲስ ሙስሊሞች ይበዛሉ ግን እንደ ባህር አረፋ ይሆናሉ፣ ምንም የሚሰሩ አይደሉም፣ ብዛት ግን አላቸው። ዛሬ ሀዲሱ እኛ ላይ እየሰራ ነው ያለው ይህ ሀዲስ። ስለዚህ እህቶች ወንድሞች አንድ እንሁን። በዚህ በነጃሽ ጉዳይ ላይ ጠንቀን እንስራ። ብዙ ነገር እያደረጉ ነው ያሉት። ይወሰድ ነው ቦታ የሚባል information አለ። ትክክለኛ information መጅሊሱ እንዲሰጠን እንታገል። ምን ላይ ነው ያለውን የሚለውን ምላሽ መጠየቅ አለብን ሁላችን በተለያየ ቦታ እና ይህን ነው የምለው እኔ። Thank you ሰዓዳ፣ ጥሩ ፕሮግራም እያቀረብሽ ነው ያለሽው። አንቺም ጠንክሪ፣ ሌላ ሰዎችንም እንደዚሁ እያስገባሽ አወያይ እላለሁ ኢንሻአላህ።
طيب أخي جزاكم الله خيرا። ኢንሻአላህ እንግዲህ ሁላችንም ያው ይሄ ወሳኝ ነገር ነው ብዬ አስባለሁ። ለሁሉም ምናልባት ማስተላለፍ የምትፈልገው ነገር ወላሂ በአሁኑ ሰዓት እኔ ከምንም በላይ ትልቅ ጉዳይ ሰው ትኩረት እያደረገበት ያለው ያው አሁን ወቅታዊ ያለውን ተፈጥሯዊ ችግር በተለይ በአፋር የተለያዩ ክልሎች ላይ እየተደረጉ ያሉትን እዛ ላይ ትኩረታቸውን በማድረግ ጀማአው ስለ ሙስሊሙ በተለይ ስለ መጅልሱና ስለ ነጃሺ ኢስላሚክ ማዕከል ሰው በጣም የረሳው ይመስለኛል። ከሆነ አንድ አካል ጠይቄ ወላሂ ምንም ማውቀው ነገር የለኝም የሚል ምላሽ ሰጥቶኝ በጣም ነው የገረመኝ። እና ይሄንን ያህል ደርሷል ህዝቡ ምን እንደው ይሄንን ያህል እንዴት ይሄንን የሚያክል ትልቅ ጉዳይ ምን ላይ እንደደረሰ እንኳን የማይታወቅበት በያላችሁበት በቻላችሁበት አቅም ይሄንን ከሀሳብ ሊሆን ይችላል፣ አላሁ አለም በፈለጋችሁት ብቻ የዚህ ነገር እንቅስቃሴ እንዲደረግ ምናልባት የሆነ የምታስተላልፈው መልእክት ካለ እድል ልስጥ።
ልክ ነው። ማሻአላህ እንግዲህ የሙስሊም ጉዳይ ብዙ ጊዜ ኢትዮጵያ ውስጥ እንደ ጉዳይ ታይቶ አይታወቅም። Even አሁን የአፋርን ጉዳይ አንስተሽዋል። የአፋርን ጉዳይ ታላላቅ የኢትዮጵያ ሚዲያዎች ዘግበው አያውቁም። ነገር ግን ለወሬ እንዲመቻቸው እስከዛሬ ኢትዮጵያ የሰው ዘር መገኛ፣ አፋር ሉሲ የሰው ዘር መገኛ እያሉ ሲዘግቡት ኖረዋል። ለእነሱን ስለሚመቻቸው ወይም ለእነሱ ፖለቲካ መጠቀሚያ ስለሆነ። አፋርን ግን ዛሬ ረስተዋታል። ዛሬ አንድም የዘገበ የለም። የሆነ ቦታ ላይ ግን ሁላችሁም እንዳያችሁ የሆነ ክልል ላይ ትንሽ ውሃ ብትፈስ ሄዶ በፓንቱ ወይም በ underwear ኡ ገብቶ ሲቀርጽ አይተናል። አፋር ላይ ግን ያየነው አንድም ነገር የለም። ለምን? ጉዳዩ የሙስሊም ነዋ። የሙስሊም ጉዳይ ተራ ጉዳይ ነው፣ አይፈለግም። ነጃሽም እንደዛው ዛሬ የተሰጠን ቦታ ይሄ የታሰበ ቦታ ነጃሺ Islamic Center ትልቅ ቦታ የሙስሊም ጉዳይ ስለሆነ ቦታ ሰጥቶ የሚያየው የለም። እንዲያውም ሊያጠፉትና ሊቀሙት ነው የሚፈልጉት። በዚህ ጉዳይ ላይ ደግሞ ሱፊ ተብዬው፣ ሙአቢ ተብዬው፣ ማንም ተብዬው የሚሰጠው ስያሜ ማንም ይሁን ማንም አንድ ሆነን ማቋቋም አለብን። ጥሩ ቦታ ላይ ነው ያለው። የታሰበው እንኳ ሰፊ ቦታ ነበር የተሰጠን 33,000 ካሬ 33,000 ካሬ ይመስለኛል። ቢሆንም ግን ቦታ ወሳኝ ቦታ ስለሆነ ይሄም ቦታ ከማጣታችን በፊት እንደዚህ ከሄድን ጭራሽ እናጠዋለን። ከማጣታችን በፊት ግን አንድ ሆነን መጠየቅ አለብን። አንድ ሆነን ምን ላይ ደረሰ ጉዳዩ፣ የት ነው ያለው፣ የት ስናደርሰው ጉዳዩ እኮ የኔ አንቺ የኛ እኮ ነው። ሌላ እኮ የሚመጣልን የለም። የሆነ ነብይ መጥቶ እኮ አይደለም የት ነው ጠይቆ ቦታን የሚሰራልን። እኔ አንቺ አንተ ነን እኛ ነን መጠየቅ ያለብን። የሆነ አካልን አንጠብቅ። እንትና እንደዚህ ይለኛል ብለን አንጠብቅ፣ ወይም እንትና መታየን ትላለች ብሎ አንጠብቅ። ሁላችንም ሚዲያ አለ ዛሬ የዓለምን እየመራ ያለው ዛሬ ሚዲያ ነው። የሁሉም አፍ ዛሬ ሚዲያ ነው። በአፋቸው መናገር የማይችሉ እንኳን በእጃቸው ይጽፋሉ። በጆሮአቸው መስማት የማይችሉ ሰዎች እንኳን በእጃቸው ይጽፋሉ። ዛሬ ሚዲያ ላይ even አይናቸው አያይም፣ መጻፍ አይችሉም። ነገር ግን የራሳቸውን መጽሐፍ ተጠቅመው ይጽፋሉ። ዛሬ ሚዲያ ላይ ይሄ እንኳን ሁሉ ይሰራል። ስለዚህ ሁላችንም በዚህ ጉዳይ ላይ እንስራ እላለሁ እኔ አሁንም እንስራ፣ አሁንም እንስራ። ከመቀማቱ የሆነ ደረጃ ላይ ከመድረሱ በፊት ያለውን ነገር እንጠቀም እላለሁ ኢንሻአላህ።
طيب ወንድሜ ሳላህዲን ጀዛኩሙላሁ ኸይረን። ኢንሻአላህ አላህ ይጠብቅ። አንተም ኢንሻአላህ ሁላችንም በምንችለው ባለንበት እንድንንቀሳቀስ ጀማውንም እናንቀሳቀስ ስላለውኝ ላሰጠህን ሀሳብ አመሰግነን። ኢንሻአላህ ሰላም አለይኩም።
ያ ጀማዓ፣ እንግዲህ እኔ ጋር ያለው ነገር ይሄ ነው። ወላሂ ያው ወንድማችን ሳላሀዲንም ተናግሮታል። ትልቅ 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 ትምህርት ሊሆነን የሚገባው ማለት ነው። ሁሌ እኛ እንጮሃለን፣ ሚዲያ የለንም፣ ሚዲያ የለንም፣ ሚዲያ የለንም እያለን ማለት ነው። ያለው አይደለም የሙስሊሙ ጉዳይ አይደለም። ባለፈ ሞጣ ላይ በተከሰተው ችግር ምንም ነገር ሳይዘግቡ አልፎ ያ ሁላ አንገብግቦን ያው የሙስሊም ጉዳይ ነው ብለን አልፈኗል። ሙስሊሙ ተረባርቦ ያደረገውን አድርጎ አልሐምዱሊላህ ከሙስሊም ቤተሰቦቹ ጋር ከሞጣ ህዝብ ጋር ለመቆም ችሏል። ሙስሊሙ ምንም ሚዲያ ባይኖረውም ማለት ነው። ነገር ግን አፋር ማለት እንግዲህ ከኢትዮጵያ አንዷ ራሷን የቻለች ክልል፣ ብዙ ጥቅም ለሀገሪቷ አልፎ ደግሞ አፋር የማናት መገኛ ናት ብለው ብዙ የታሪክ መገኛ ሀገር ናት። ጨው፣ የተለያዩ ማዕዷን እየተጠቀሙ ብዙ ነገሮቿን ተጠቃሚ የሚያደርጓትን ሀገር የእሷን ጉዳይ እንኳን ሰላም አለይኩም፣ ሰላም አለይኩም። አለን አልሐምዱሊላህ። ተፈደል። አለን ኢንሻአላህ።
ያገባናል። ሚዲያ ላይ የወጣችሁ እንዴት ናችሁ? እንዲሁም የኡማው ጉዳይ ያገባናል።
አልሐምዱሊላህ ሁላችንም ሰላም ነን። ያው እንግዲህ ያለንበት ነባራዊ ጉዳይ በተለያዩ ሀጆች ሙስሊሙ busy ሆኖ ማለትም ይከብደኛል። ያለኑ አንድ ሙስሊሙ ብዙ ሆኖ ያለው ጉዳይ አንድ ነው። እሱም የአፋር ጉዳይ ነው። ሰው ሁሉም ወደዛ አይኑን አዙሯል። ግን ትልቅ የተዘነጋ የተረሳ ጉዳይ አለ። የነጃሺ ጉዳይ ያው ሁላችንም እንደምናውቀው ይሄ መሬት ከተሰጠ almost አሁን 4 ወር ከምናምን ገደማ ሆኖታል እና ተመልሶ ሊወስደው እያጎበገበ ነው ያለው። 2 ወር ናት የቀረችው። ይሄ ነገር ሙስሊሙ ለምንድን ነው ዝም ያለው? ሀገር ውስጥ ያለውም አካል መጅሊሱም ከላይ ያሉት ኮሚቴዎቹም ይሁኑ ማንም ይሁኑ ማንም፣ ግን እስካሁን ምንም አይነት ነገር የለም። ይሄ ነገር እስከ መቼ ነው ዝም የተባለው? ሙስሊሙስ ለምን ዝም አለ? በኋላ ላይ ማልቀሱ ብቻ ነው የሚጠበቅብን፣ እሱን ነው የምንጠብቀው። እስኪ ያለው ነገር ምንድን ነው? ወላሂ እኔ ምንም ሊገባኝ አልቻለም። እና ዝምታው ለምንድን ነው የሚለውን ነው እኔ ማወቅ የምፈልገው።
ኢንሻአላህ ያነሳሽው ሀሳብ ምናልባት ቀላል አይደለም። እዚህ ጋር የሚከታተል ሰው ጥቂት ቢሆንም ሀቂቃ ግን እጅግ በጣም ከባድ ጠንካራ ነው። ሰሞኑን ታላላቅ ዓለም አቀፍ ኮንፈረንሶች ነበሩ። ይሄ ጉዳይ እጅግ በጣም በብዙ አሊሞች እና በምሁራኖች እየተነሳ ውይይት እየተደረገበት የነበረ ሁኔታ ነበረ። ሌሎችም በዚህ መሬት ጉዳይና በአጠቃላይ የኢትዮጵያውያን ሙስሊሞች አካሄዶቻቸውና የኢትዮጵያውያን ሙስሊሞች ዝምታቸውን በተመለከተና እየደረሰብን ያለውን ጥቃትና እያጣናቸው ያሉትን ነገሮች በተመለከተ ሁኔታ ሚዲያ ላይ እየተሰሩ ስላሉትም ሌሎችም ነገሮች ትልልቅ ውይይቶች እየተደረጉ ነው፣ በተለያዩ ቀናት ቢሆንም ማለት ነው። ነገር ግን አሁን ላነሳሽው ጥያቄ ሐቂቃ መልስ አይደለም። ነገር ግን እንደሚሰማንና ሌሎችም እንደሚሉት ከሆነ ምንም አይነት ጥርጣሬ በሌለውና 100% ልንለው በምንችለው ሁኔታ የፌዴራል መጅሊስ ውስጥ የሚገኙ አንዳንድ አካላቶች ለዚህ ለነጃሺ እስላማዊ ማዕከል፣ ነጃሺ እስላማዊ ማዕከል እንደ ኢስላም የኢስላም አካል እንዳይሆን እጅግ በጣም የሆነ ስህተቶችና መጥፎ ነገሮችን እየሰሩበት ነው ያለው። እንቅፋት ሆኖ ፊት ለፊት ያሉት እነሱ ናቸው። ሁልጊዜ እነሱ ላይ እጅ መቀሰር፣ ሁልጊዜ መጅሊስ ላይ ያሉ ሰዎች ማለቱ ምንም ጥቅም የለውም። ኡማው ንብረቱን እንዴት ነው ወደፊት መጥቶ ንብረቴ ነው ብሎ ሊያሰራና ንብረቱን የራሱ ሊያደርግ የሚችለው የሚለው ነው ትልቁ ጥያቄ ሊሆን የሚችለው። ይህ ደግሞ የሚመለሰው በራሱ በሙስሊሙ ማህበረሰብ በሙስሊሙ ኡማ ነው። ሐቂቃ ሁልጊዜም ጥያቄዎቻችን ሰዎች እንዲመልሱልን፣ ጥያቄዎቻችን የሆነ አካል እያልን እኛ ሁሌ ፊት ለፊት የሚወጣልን ሰው የምንፈልግ ከሆነ ምንም ጥርጥር የለውም ምንም አይነት ጥርጥር የለውም። አይደለም ጥያቄዎቻችን ሊመለስልን እኛ ጋር ያሉ ነገሮች ሁሉ ይወሰዱብናል። እኛ ለምንድን ነው የእኛ በሆኑ ነገሮች ላይ እዚህ ሰዎችን የምንጠራው? ምናልባት አዲስ አበባ መጅሊሶች ጥቂት ስራዎችን እየሰሩ ወደፊት እያሉ ሊሆን ይችላል። ነገር ግን እነሱ ላይም እንቅፋት፣ እነሱ ላይም ትዕዛዝ እየወጣባቸው ያለበት ሁኔታ በሐቂቃ በእውነት እየታየ ነው። ሌላው እንዳነሳችው ኮሚቴዎች፣ መሻይሆች፣ ዑለማዎችስ የት ናቸው? አዎ የት ናቸው? ይህም ሁሉም ማህበረሰብ የሚጠይቀው ጥያቄ ነው። አንዳንዴ ፊት ለፊት ወጥቶ የሚጋፈጠው ሰው እንኳን መሰላቸትና እጅግ በጣም ሁሉ ነገር እያስጠላው የሆነበት ሁኔታ ነው ያለው። ምክንያቱም ፊት ለፊት ያሉ ሰዎች ምን እየሆኑ ነው? አንዳንዱ የሆነ አካል ከመንግስት ጋር ሆነው ዝም ብለዋል ይላል። አንዳንዱ ደግሞ ምናልባትም ፍራቻና ሌሎች ነገር አለ ይላል። ብዙ ነገር ነው። እንደ ሀቂቃ እንደኔ ግን ምንም ሊያስፈራ ምንም ነገር ከመንግስትም ጋር ከማንም ጋር ሆንክ የዲን ጉዳይ የዲን ጉዳይ ነው። የኡማው ጉዳይ የኡማው ጉዳይ ነው። የሙስሊሙ ጉዳይ የሙስሊሙ ጉዳይ ነው። ሁሉም በዚህ ጉዳይ ዝምታን ከመረጠ ወላሂ በጣም የከፋ ነገር ነው ያለው። ግን ደግሞ እንደምናየው ብዙ ዝምታ የተመረጠበት ሁኔታ አለ። የሆኑ አካላቶች ግን እየሰሩ ያሉ አሉ። እነዚህ ሰዎች ላይ ግን በፌዴራል መጅሊስ ውስጥ ያሉ ሰዎች ሀቂቃ እጅግ በጣም አንዴ ደብዳቤ በመጻፍ፣ አንዳንዴ በውስጥ መስመር ከመንግስት ጋር ነገሮችን እያደረጉ ምንም ይኸው 4 ወር ደርሷል።
ልክ ነው።
4 ወሩ መጥቷል። ከዛስ 2 ወር ነው የቀረው። መንግስት ነበር ጊዜ እንወስደዋለን ይላል፣ ይወስደዋል። ያኔ ማን ነው የሚጠየቀው? ማን ላይስ ነው የሚጮኸው? ማንም ላይ የሚጮህበት ሰው የለም። ማንም ደግሞ ተጠያቂ ነው ሊል የሚችል የለም። እንደለመድነው ፌዴራል መጅሊስ ላይ እጃችንን እንቀስራለን። ተመልከቱ፣ የኦሮሚያ መጅሊስ የሚሰራውን እንይ። ከኛ ከፌዴራል መጅሊስ እጥፍ የሆኑ ስራዎችን እየሰሩ ነው። እነሱ ላይ እንኳን ምን እያደረጉባቸው እንደሆነ እዩ። ሙስሊሙ ኡማ ነው ለእያንዳንዱ እስላም ላይ ለሚደርሰው ጉዳይ ተጠያቂ። አቡበከር አያገባውም፣ ካሚል አያገባውም፣ አህመዲን አያገባውም፣ ማንም አያገባውም። መስራት ያለበትን አካል መስራት ያለበትን ሰርቷል። አዎ ሰርቷል። ዛሬስ አንተ ራስህ መሪህን ልታውጣ ይገባል። አንተ ራስህ ወደፊት መጥተህ ጥያቄዎችህ መልስ እንዲያገኝ መስራት ይኖርብሃል። የምትፈልገው መሪ ፊት ለፊት አምጥተህ እንዲጋፈጥልህ አንተ ልትጋፈጥ ልትጋፈጭ ይገባል። መስራት ያለባቸውን ሰርተዋል። ዛሬም እነሱ ካላወሩ፣ ዛሬም እነሱ ካልተናገሩ፣ ዛሬም እነሱ ፊት ካልመጡ ብለን ከሆነ የምንለው ሀቂቃ ከባድ ነው። ዑመር አቡበከር ካልመጣ አላለም። ዑስማን ዑመር ካልመጣ አላለም። አሊ ዑስማን ካልመጡ አላሉም። ሁሉም የተሰጣቸው በጊዜያቸው ለኢስላም መስራት ያለባቸውን ሰርተው ነው ያለፉት። እኛም ለኢስላም የሚገባንን እኛ ነው መስራት ያለብን እንጂ እንትና ኡስታዝ እንትና ኡስታዝ የምንለውን ልናቆም ይገባል። የመጀመሪያው ፊት ለፊት ተቃውሞም ይሁን ምንም ነገር ከፌዴራል ፊት ለፊት ልንጋፈጥ ይገባል። ያኔ መልስ እናገኛለን። ንብረታችንን እንደ ንብረት እንደ ሙስሊም ተቋም ልናገኝ እንችላለን። ያለበለዚያ ግን አሁንም ተኝተን አሁንም የሰዎችን ድጋፍ እየፈለግን የምንሄድ ከሆነ አይደለም ነጃሺን ሌላን ነገር ማግኘት አንችልም። ተመልከቱ ውስጥ በዚሁ አንድ ነገር ልጥቀስ እና ከፈቀድሽልኝ።
Okay፣ ቀጥል ቀጥል ቀጥል።
የአፋር ወገኖቻችን የሁሉ መከራ ስቃይ ሲደርስባቸው ሙስሊሙ እንደ ሙስሊም ሆኖ የሚመራው፣ ሙስሊሙ እንደ ሙስሊም ሆኖ የሚደግፈው፣ ሙስሊሙ እንደ ሙስሊም ሆኖ አደባባይ ወጥቶ የሚጮህለት በማጣቱ አፋር ወገኖቻችን እጅግ በከፋ ሁኔታ ላይ ነው ያሉት።
በጣም ወላሂ።
አላህን የሚፈሩና የአፋር ጉዳይ ያገባኛል የሚሉ ሙስሊሞች ወጥተው ማድረግ ያለባቸው እያደረጉ ነው። እስቲ መንግስትን እንይ፣ መጅሊስን እንይ፣ ምን እያደረገ ነው? ምን እየተሰራ እንደሆነ ተመልከቱ። ቢላሂ አለይኩም ያ ሙስሊም ያ ኡመተል ኢስላም፣ ወላሂ ነው የምላችሁ ልትነቁ ይገባል። ወንድሞቻችሁ ሲሞቱ ድምፅ መሆን የማይችል አካል፣ ወንድሞቻችሁ ሲራቡ ለጉሮሯቸው ለእርቃናቸው ጨርቅን ማልበስ የማይችል አካል አሁንም ንብረት ያስመልስልኛል፣ ለንብረቴ ቦታ ይሰጥልኛል ብለን ልንል አይገባም። ይሄ issue ተራ issue ልናደርገው እንችላለን። ሀቂቃ ተራ issue አይደለም። የነጃሺ ተቋም ጉዳይ እጅግ sensitive እና ወላሂ በጣም የሚያም የሆነ ነገር ነው። እንደ ተራ ልናልፈው የሚገባ አይደለም። ሚዲያ ሚዲያ የለን፣ እንደ ተቋም ተቋም የለን፣ እንደ አቋም አቋም እንኳን የለን። ምን ማድረግ እንዳለብን አናውቅም። ይሄ ነው የእኛ ድክመታችን። ሁልጊዜ ሰዎችን ተደግፈን መሄድ፣ ሁልጊዜ ሰዎች እንዲናገሩልን መፈለግ ሐቂቃ ስህተት ነው። ዛሬ አፋር ወገኖቻችን ህዝቡ ባላለ፣ ሙስሊሙ ብቻ ባልጮኸ፣ ሁሉም በጮኸላቸው ነበር። ተቋሜ ብለህ የምትለው ንብረትህ ተሰጠህ፣ አንተ ራስህ ሄደህ ቦታው ላይ መስራት ካልቻልክ፣ ዛሬ ፌዴራል መጅሊስ ይህም ቦታ ይሰራልኛል ብለህ ካልክ አንተ ተሸውደሃል። ወላሂ ተሸውደናል። እንደ ሐቂቃ አንተ ተነሳ፣ አንቺ ተነሺ፣ እራሳችን ንብረታችንን ልንገነባው ይገባል ነው ምላችሁ። አላሁ አለም። ጥያቄ ከሌለሽ ይወጣልሻል።
ጠይብ፣ ኢንሻአላህ እስኪ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ፣ ማለት እዚህ ጋር ቢያንስ እንዳልኩ ቅድም እንዳልኩም የተወሰነ ሰው ነው እዚህ ጋር ያለው። በእርግጥ ግን ምናልባት አንድ ሰው የሆነ አንድ ነገር መስራት ቢችልና ለሁለተኛ ግለሰብ ማድረስ ቢችል ቢያንስ የተወሰነ የሆነች ለውጥ ማግኘት እንችላለን ብለህ የምታስብበት የሆነች መልእክት የምታስተላልፍ ካለ እድሉ ልስጥህ።
ኢንሻአላህ ሹክረን። በመጀመሪያ ሐቂቃ መልእክት እንዳስተላልፍ ስለጋበዝሽኝ ለዚህ አመሰግናል። ወላሂ ነው የምላችሁ ያ ጀማ፣ መጀመሪያ መናገር የምፈልገው ነገር አደራጁን እንደራጅ ምናምን የሚለውን ቀልዳችሁን አቁሙና አንተ አጠገብ ያለውን ወንድምህ ስለ ኢስላም በደንብ አድርገህ ስበከው፣ ንገረው፣ ምን እየጎደለው እንደሆነ ንገረው። አንቺም በቀኝሽ ስላለችው በግራሽ ስላለው ጓደኞችሽ ጓደኛሽ ስለ ኢስላም ንገሪያት፣ ምን ጎዶሎ እንዳለብን ንገሪያት። ጎዶሎህን ስታቅ ጉድለትህን ትሞላለህ፣ ጉድለትሽን ትሞያለሽ። የሚዲያ ጉድለት አለብን፣ የተቋም ጉድለት አለብን። እንዲሁም ደግሞ ተመልከቱ፣ እዚች ጋር በሴትነት ሚዲያ ላይ ወጥታ የተቋሚ ጉዳይ ብላ ስትል 21 ሰው ነው የሚከታተለው። የሆነ ቀልድና የሆነ ፖለቲካ የሆነ ዝባዝንኬ ሲወራ 20,000 ሰው ቁጭ ብሎ ያያል። አገር ህዝብ ነው፣ አገር view ነው። ይሄ ነገር ስህተታችን መሆኑን ልናቅ ይገባልና ሙስሊም ወንድሞች እህቶች ለኢስላም ጉዳይ የሚሰሩት ላይ ሁላችንም ወደፊት ልንመጣ ይገባል፣ ልንደግፋቸው ይገባል። ለተቋማችን ራሳችን ራሳችን መልስ መስጠት ያለብን፣ ሌሎችን አንጠብቅ ነው የምላችሁ። ለጎንህ ለጎንሽ ላለው መልእክት አስተላልፊ። የወንድሞቻችን የእህቶቻችንን መልእክቶች ጠቃሚ መልእክት የሆኑትን በአጠቃላይ share በማድረግና በመከታተል ሀሳብ አስተያየቶችን በመስጠት አብሽሩ አለን ልንል ይገባል። ወንድሞቻችን ቢያንስ ከሚዲያ እንዳይርቁ፣ ሌሎችም ከሚዲያ እየራቁ ያሉ ሰዎች እንዳይርቁ ማድረግ የእኛ ግዴታ ነው። ምናልባትም እንኳን ዛሬ እዚህ ጋር 20 መልካም ስራዎች ለዲንሽ ለምትለፊያቸውና ለምትደክሚያቸው ድካሞች አላህ ስብሐነሁ ወተዓላ በዱንያ መልካምን ነገር በአኺራ
አሚን አሚን። ጀዛኩሙላሁ ኸይረን። አሁን እዚህ ጋር ያነሳሃትን አሁንም ሀሳብ ከሀሳብ ነው ማለት ሰሞኑን አንዳንድ የገጠሙኝ እንትኖች አሉ፣ ማለት ጠንካራ የምንላቸው መስራት የሚችሉ ለሉ የምንላቸው እህት ወንድሞች ማናቸው ሁኔታ አንጻር ምንም ለውጥ እየመጣ አይደለም ወይ በቤተሰብ በኩል በቃ ይሄ ነገር መቆም አለበት፣ ምክንያቱም ምንም ለውጥ እየመጣ አይደለም፣ ራሳችሁ stress እየሆናችሁ የአእምሮ ጭንቀት የተለያዩ ነገሮችን ነው እያተረፋችሁ ያላችሁት እየተባለ በቤተሰብ በኩል የሚመጡ አንዳንድ ጫናዎች ከመኖር አንጻር ብዙ እህት ወንድሞች ከእንደነዚህ even ሚዲያ ላይ ወጥተው እንኳን የሚያስተላልፎቹ መልእክቶች በ group የሚንቀሳቀሱትን ወደኋላ እየሸረ እንትን እያሉ ይገኛል። እና እስኪ ለዚህ እንኳን ከቤተሰብ ከራስ ማስቀደም ያለብን ነገሮችንም እንዳሉ አውቀን በዛ ላይ መስራት አለብን ብለህ የምትላቸው ነገርና ለነዚህ ለትንሽ ነገሮችን ለውጥም የለም ብለን ከማሰብ የተነሳ ተስፋ ለምንቆርጣቸውም ሰዎች ትንሽ መልእክት ተርሻ ማለት ነው።
ጀዛኪላ ኸይር። ሙስሊም ተስፋ አይቆርጥም፣ ሁሌም ተስፈኛ ነው። ሙስሊም የሚባለው ትልቁ ነገሩ በተስፋ የሚኖር ነው። ያለበለዛማ ጀነት ጀሀነም ስለመኖሩ የምናውቅ ሰዎች አይደለንም። ተስፋ የተነገረንን ነገር አምነን ነው የምንቀበለው ከመረጃ ጋር ከደሊል ጋር ማለት ነው። ለዛ ሙስሊሞች ተስፋ ሊቆርጡ አይገባም። አሁን ያነሳሽው ነጥብ ተራ አይደለም። ወላሂ ማሻአላህ የምታነሻቸው ነጥቦች በጣም ከባባዶች ናቸው። ወላሂ እኔ ራቃ ሳትሄድ ከሷ አሁን እዚህ ጋር ከሳዳ ጀምሬ በምን አይነት ጫና ሚዲያ ላይ እንደምትሰራ አውቃለሁ። በጣም ወደ ራሴን ብመጣ እኔ ፌስቡክ ላይ ስወጣ ስናገር ምናልባት በምን አይነት ጫና ውስጥ ሆኜ እንደምመጣ ራሴ አውቀዋለሁ። ነገር መከታተል ካልቻለ ቢያንስ እንኳን ያንን ጫናቸውን ትተው okay፣ ይሄ ሁሉ ኡማ መልእክቴን ይሰማኛል ለካ፣ ይሄ ሁሉ ኡማ ከኔ እየተጠቀመ ነው ለካ ብሎ እንዲህ የሚከታተለው፣ share የሚያደርገው፣ ይህንን ነገር የሚያስተላልፈው አካል ከበዛ የተሻሉ ስራዎችን ብዙም ነገር ለመስራትና ለኢስላም ለካ የምሰራው ነገር እየጠቀመ ነው የሚለውን ነገር ይዞ ሰው እንዲሰራ የሰው አቀባበል ወሳኝ ነው። አለበለዛማ እንዴ 20 ሰው 25 ሰው እያየኝ ምናምን ብሎ ተስፋ መቁረጥ ይኖራል። አልሐምዱሊላህ ተስፋ እየቆረጠች እንኳን አይደለም፣ ከ100 ሰው ያየው ነበር ይህን page፣ ዛሬ 18 25 ነው የምናየው። ግን ያለ ተስፋ ያለ መቁረጥ እየተሰራ ነው። እንዲህ አይነቱን ማበረታታት ያለበት ይሄ ኡማ ነው። ወላሂ አብዛኞቻችን እጅግ በጣም በፈተናና በከባድ ውስጥ ሆነን ሊሆን ይችላል ሚዲያ ላይ የምንወጣው።
ልክ ነው።
ይህንን ግን የሚከታተለው ሰው አብሽሩ ከጎናችሁ ነን እያለ በነገራችን ሌሎቹ ሙስሊሙ ማህበረሰብ ከሌሎቹ የሚለይበት በተለይ በሙስሊሙ ጉዳይ ያገባኝ ይሄ ሚዲያ ዜና ምናምን አይደለም እላችሁ። በሙስሊሙ ጉዳይ እንደ ሀሩን ቲዩብ፣ እንደ ቢላሉል ሀበሺ ብዙዎች አሉ። ሳዳ የፌስቡክ page፣ እነ ሙሃጅሩ፣ ሌሎችም፣ ዛሬ ሙሃጅሩ ቢያቆምም አብዛኛው ሚዲያ ላይ ወጥቶ የሚቀርበው ይሄ የኡማው ጉዳይ፣ በተለይ የኡማው ጉዳይ ያገባኛል ጉዳይ ነው ብሎ ወጥቶ የሚናገረው ሰው ወላሂ ሐቂቃ መረጃ ነው የሚያቀርብላችሁ። ነገር ግን የባጢል መረጃ ላይ ያላችሁ ሰዎች እዚህ ላይ አንድ ቀን እስቲ ግቡና compare አድርጉት ምን እየተሰራ እንደሆነ። ሐቅን ለሚያወራልህ ሰው 25 ሰው ይከታተለው፣ ባጢልን ለሚያወራልህ ሰው 500ና እስከ 1000 እንዲሁም 2 ነጥብ Q 5 view ምናምን እንደዚህ አይነት ነገሮች እናያለን።
ልክ ነው።
ፍቃት አብሽሪ ካላልካት፣ አንቺ ካልደገፍሻት፣ አብሽሪ ካላልሻት፣ አንቺ አስተያየት ሀሳቦችን መስጠት ካልቻልሽ መስራት ሁሉም ሰልችቶት ይቆማል። ምክንያቱም እጅግ በጣም ከሚያሰላች ሁኔታ ውስጥ ሆኖ ነው ስራው እየሰራ ያለው። እንዳንሰላች፣ እንዳይሰላችሁ የእናንተ ድጋፍ አብሽሮ አለን ማለቱ ግዴታ ነው፣ ግዴታ ነው፣ ሐቂቃ ግዴታ ነው። ምክንያቱም ስራዎች የሚሰሩት ሰዎች ጋር እንዲደርስ ነው እንጂ ቤቷ ቁጭ ብላ ስለ ኡማው መጨነቅ፣ ዱዓ ማድረግ፣ ማልቀስ ይቻላል ማንም። ነገር ግን አደባባይ ላይ ወጥቶ የብዙዎችን ስሜትን የሚናገርን ሰው አለመከታተልና share አለማድረግ ሐቂቃ ከባድ ነው እና ይህንን ባህሪያችን ልናስተካክል ይገባል እላለሁ። አላሁ አለም። ጀዛኪላህ ኸይር።
ጀዛኩሙላሁ ኸይረን። እንግዲህ ብዙ ሰዓትን ወስጃለሁኝ። ያው እዚህ ጋር comment ላይ ያየው ነው እና አንተ ስለሆነ ኢንሻአላህ ያው ትንሽ አሞት ምናምንም ስለነበረ ነው የጠፋው። እንደማይጠፋ ያው መልዕክት ማስተላለፍ ያለው እግረ መንገዴ ማለት ነው። አላህ ይጠብቅ። ለሰጠን ማብራሪያ ከልብ አመሰግናለሁ። ሰላም አለይኩም። ጠይብ ያ ጀማ፣ ወንድም አብዱረዛቅ ጀዛኩሙላሁ ኸይረን፣ አላህ ይጨምርል። ያው በጣም ወሳኝ የሆኑ መልእክቶችን ሀሳቦችን አስተላልፏል። እንግዲህ እዛ ላይ የኔ መጨመር አለብኝ ብዬ የምለው ነገር የለም። እዚህ ጋር ሙስሊም ተስፋ አይቆርጥም የሚለው ወንድም ወይ እህት ባላቅም፣ አብዱረዛቅ ያው ትንሽ ሰሞኑን አሞት ስለነበረ ነው መግባት ያልቻለው። እዚህ ጋር ስለ ሙሀጅሩም ስታነሺ ወይ ስታነሳ በውስጥ አናግሪኝ ብዬ ነበረ። እንግዲህ በውስጥ text ምንም text ስላላየሁኝ ልመልስ አልቻልኩኝም ማለት ነው። ቁጥሬን ደግሞ እዚህ ጋር ቁጥሬን የምታውቁ ወይ ሙስሊም ተስፋ አይቆርጥም ለሚለው ቁጥሬን አቀብሉ እንቻለ መደወልም ሀሳብ መስጠት ከፈለጉ ማለት ነው። ስለ ሙሀጅሩ እንኳን አሁን ስለ ሙሀጅሩ እንኳን ብትሉ እስኪ ወንድም ሙሀጅር ለምንድን ነው ከሚዲያ ላይ የጠፋው ብላችሁ ጠይቃችሁት ታውቃላችሁ? አንድ ለሙስሊሙ አለው ሲል ሲታገል ብዙ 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 2004 ጀምሮ የሙስሊሙ ድምጽ የነበረ ታጋይ ጀግና ወንድማችን ወንድም ሙሀጅር ነበረ። እሱም አሁን ከሚዲያ ለምን ጠፋ? ችግሩ ምንድን ነው? እስኪ በምን እናበረታታው? በምን ወደ ሚዲያ እንኳን እንመ ይሄ ውድቀታችን እኮ የኛ ትልቁ ድክመታችን ይኸውላችሁ እዚህ ጋር ነው።
አንድ ወንድማችን ከሚዲያ ሲጠፋ ራሱ ምናልባት ልንተቸው ለምን ጠፋ ምናምን የሚለውን በ comment የመጨናነቅና ያቺን ወቅታዊ ጉዳይ ያቺ በወቅቷ የተከሰተችዋን ነገር ይዘን ከማራገብ ውጪ በቁም ነገር ይዘን ያንን ነገር የማንጓዝበት ስለሆነ ነው ዛሬ እዚህ ላይ የደረስነው። የኛ ትልቁ ችግራችን አንድን ነገር እንይዛለን በወቅቷ ብቻ በዛች ሰከንድ ውስጥ እንደኛ አዛኝ የለም፣ እንደኛ አልቃሺ የለም፣ እንደኛ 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 የለም። ግን በማግስቱ ያ ነገር ተረስቷል። ለምን እንደሆነ ታውቃላችሁ? ሌላ አጀንዳ ተዘጋጅቶልን ስለሚያድር ማለት ነው። በሌላ አጀንዳ ስለምንጠበቅ ያለ ትላንትና የጀመርነውን ጉዳይ ሳንጨርስ ወደ ሌላ ስራ የትልቁን ጉዳይ እኔ ዛሬ ሁሌም ደግሜ ደጋግሜ በምችለው ወላሂ አላቅም መቼ ሁለቴ ሶስቴ አራቴ ከዚህ በፊት ደጋግሜ ጽፌያለሁኝ። የነጃሺ ጉዳይ ምን ላይ ደረሰ? የነጃሺ ጉዳይ ምን ላይ ደረሰ? ዛሬ እንደውም ማቆ ነገር አላቅም፣ ወላሂ ማቆ ነገር የለም ነው የተባልኩት። አፉ በሉኝ ተቋረጠ። Data ኢንተርኔት እየጠፋብኝ ነውና የኛ ችግራችን ይሄ ነው። ባለንበት በወቅቱ ብቻ ምን እናራግብና ማለት ነው ከውጤት ሳንደርስ ዘለን ሌላ ጉዳይ ላይ ስለምንገባ ነው ዛሬ እዚህ ነገር ላይ እየደረስን ያለነውና አማና ማለት የምፈልገው እባካችሁን ሙስሊም እህት ወንድሞቼ በጣም ብዙ ነገር ይጠብቀናል። ወላሂ ነገ የሚጠብቀን ነገር ቀላል ነገር አይደለም። ከፋ ነገር ሳይመጣ የትላንትናው ለቅሶን ወደ ትላንትናው ለቅሶ ከመመለስ እንወጣ። ግዴታ ከላይ የሚመጣውን ግለሰብ አንጠብቅ። እንግዲህ ሄዳችሁ ምናልባት ብንችል ብንችል በየቤታቸው እየሄድና በያንኳኳን ባነሳ ናቸው። ነገር ግን አንችልም። ያለን አማራጭ ምንድነው? ያለንን የምንጠቀምበትን ሚዲያዎችን እና እንገልገልባቸው፣ እንስራባቸው፣ ድምፅ እንሁን፣ እንጠይቅ። መጠየቅ ያለብንን ጥያቄ በፔጃችን ላይ በራሳቸው አሉ። ምናልባት ይህንን ነገር ይሰራሉ፣ የዚህን ኃላፊነት መውሰድ ይችላሉ የምታስበው ብላችሁ የምታስቡትን መሻይኮች፣ ኡስታዞች፣ አክቲቪስቶች ማናቸውንም የምትሉትን የምታስቧቸው ካላችሁ በውስጥ በእነሱ ጋር በመግባት በ comment comment ላይ ያስቀምጡላቸው። ምን ላይ ደረሰ፣ ምን እየተሰራ ነው? ከኡማ አንተ እውነት ስለ ሙስሊሙ፣ ስለ ዲነል ኢስላም፣ ስለ ኢስላም እውነት የሚያገባኛል ብለህ የምታስብ ወንድም የምታስቢ እህት ካለሽ ከዛሬ ጀምሮ ልትሰሪ ይገባል። መጠየቅ ባለብሽ ስልክሽን በአግባቡ ተጠቀሚበት። ግዴታ በ comment በውስጥ አስቀምጡላቸው። በውስጥ ካልመለሱላችሁ በ comment hashtag መልኩ በማድረግ ይሄንን ስራዎችን እባካችሁን ሁላችንም እንስራ። እኔ ትልቁ የሚያሳስበኝ ነገር ይሄ ነገ የነጃሺ ጉዳይ ተመልሶ በመንግስት እጅ ሲወረስና ወይ ደግሞ ለሌላው ወይ ደግሞ እርግጠኛ ነኝ ቤተ መንግስት ባሉት አክራሪዎችም በማንኛውም ዞሮ ለሌላው ሃይማኖት ተከታይ ሲውል ያኔ የወይሌ ምን እንደምትል ወላሂ ለኡም ለነገ ለሚመጣው ትውልድ ለልጅ ልጅ ምን አይነት መልስ እንደምትሰጥ እንግዲህ ራስ አስብበት። ሁላችንም የምናፍርበት ነገር አንገታችንን የምንደፋበት ጊዜ እንዳይሆን ካሁኑኑ ልንሰራበት ይገባል። አሁንም አልረፈደም፣ ጊዜ አለን። ቢያንስ 2 ወር አለችን። ይቺን 2 ወር ኡማውን በማነቃቃት ህብረተሰቡን በማነቃቃት ጥያቄዎቻችንን በማንሳት ምላሽ እንድናገኝ መስራት መቻል አለብን ብዬ እላለሁኝ። ይሄ የኔም ያንተም ያንቺም የሁላችንም ግዴታ ነው። ማንም መቶ ሊጠይቅልህ አይችልም። እናትህ ካሉበት ከጎንደር ከአባጅፋር ካሉበት መጥተው ሊጠይቁልህ አይችልም። አንተ ከወጣት አንተ ከሙስሊም ጉዳይ ያሳስበኛል ብለህ ካሰብክ ዛሬውኑ ተነስተህ መጠየቅ ያለብህን ጥያቄ ጠይቅ። መጅልስ ሄዳ አይደለም አዲስ አበባ መጅልስ ወይ ፌዴራል መጅልስ ወይ ኦሮሚያ መጅልስ ወይ ቤተ መንግስት ሄዳ አይደለም የምጠይቀው። መጠየቅ ባለብህ ትላንትና ስንት ነገር ያ ሁላ ትግል ሲደረግ የነበረው ያንን ሁላ ህዝብ ሲንቀሳቀስ የነበረው በሚዲያ ነው። ዛሬም ያ ሚዲያ አለ። ከትላንትናው በበለጠ ተሻሽሎ ነው ያለው። አሁን ተጠቀምበት፣ ተጠቀሚበት እህቴ። ለመልካም ነገር ስራችንን እናውለው። እየሰሩ ያሉ እህት ወንድሞችንን እናበረታታ። የሚያስተላልፉት እናበረታታ ስንል በሌላ በምንም ነገር አይደለም። የሚሰሩትን መልእክቶችን share በማድረግ ቢያንስ ለሚመለከተው አካል እንዲደርስ መልእክቱን እናስተላልፍ ለማለት ነው የምፈልገው።
ኢንሻአላህ ሁላችሁም ቃል እንድትገቡልኝ የምፈልገው ቢያንስ ሁላችሁም በየየራሳችሁ page ላይ የነጃሺ ጉዳይ ምን ላይ ደረሰ፣ የነጃሺ ጉዳይ ምን ላይ ደረሰ የሚሉትን የሆነች ቢያንስ አጠር ያለች ጽሁፍ በመጻፍ በራሳችሁም ፔጁ ላይ በሌሎችም ላይ በ comment መልኩ እያደረጋችሁ ይሄንን ጽሁፍ እንድትጽፉና ለሌላውም ማህበረሰብ ሙስሊም ለሚመለከተው አካል እንዲደርስ እንድታስተላልፉ ጥሪዬን አቀርባለሁኝ። ሰዓታችሁንም እንዳልይዘው ኢንሻአላህ እኔ ሀቂቃ ዛሬም ነገም ደግሜ ደጋግሜ ምናልባት የምገባበት ጉዳይ ቢኖር ይሄንኑ ነው የምለው። ነገም ስለ ነጃሺ አነሳለሁ፣ የሚቀጥለውም ስለ ነጃሺ አነሳለሁ። ደግሜ መልስ እስከማገኝ ድረስ ስለ ነጃሺ ጉዳይ ከማንሳት ወደ ኋላ አልልም። በሰፊው ኢንሻአላህ እያደረገን እንወያይበታለን። ጀማውን ማንቃት መቻል አለብን። ሁላችሁንም በዚህ ቃል እንድገቡልኝ እፈልጋለሁኝ። በዚህ ጉዳይ ላይ መስራት መቻል አለብን። ጀማውን ማንሳት አለብን። ቢያንስ በ team ማንቃት ማንጫጫት መቻል አለብን። እኔ ሰሞኑን በጣም አላቅም ወይ ከዚህ በፊት እያየው ሳይሆን ቀርቶ ይሁን አላቅም፣ በጣም ይመጣሉ የተለያዩ ቪዲዮዎች የጴንጤዎች በጣም በሰፋ መልኩ፣ በጣም በሰፋ መልኩ ማለት ነው። በእንትን ምንድን ነው የሚባለው የእነሱን ትምህርት ምናምን እየሰጡ ነው። በጣም እንግዲህ ምን ያህል እየተጠቀሙበት፣ ምን ያህል ተከታታይ እያላቸው ራሳቸውን ስተው እንደዛ እንትን እያሉ ራሱ የሚከታተላቸውን ህዝብ ሳይ ግርም ነው ያለኝ። ወላሂ ሰው ሚዲያን እየተጠቀመበት ነው። የኛ ከደርስ ስለ ዲነል ኢስላም ስለ ተውሂድ የሚያስተምሩ ኡስታዞች መስመር ላይ ሲኖሩ even ከ10 እና ከ15 ከ20 ሰው የሚበልጥ እንኳን መስመር ላይ የሚከታተላቸው አናገኝም። ትንሽ እንደው አላህ የሰው ውዴታም ሰጥቶታል። አላህ ኢልሙንም እውቀቱንም ከምንም በላይ የሰው ሙሐባም የሰጠው ኡስታዝ አቡ ሀይደር፣ ልክ ኡስታዝ አቡ ሀይደር መስመር ላይ ሲገባ ትንሽ እሱን ተከታታይ ደህና ሰው ደህና ቁጥር ያለው ብዬ ከእንትኖች ማለት ከኡስታዞች አሉ ከሚባሉት። ከዛ ባሻገር ደርስ እንኳን ስንከታተል በጣም የሚያሳዝን የሚያሳፍር ነው የሚከታተላቸውን ህዝቡ ጀማዓ እያየን ያለ ነው። እና አላህ ወደ ትክክለኛው መንገድ ይምራን፣ ወደ ራሳችን ወደ አቅላችን ይመልስ። የየራሳችንን ግዴታ ከተወጣን፣ ሙስሊሙን ካነቃን፣ ለማንም ብለን አይደለም። እኔ ለማንም እኔ ብሞት ምንም ብሆን ምንም ብሆን ምንም ብሆን ወላሂ ስማ ወላሂ ምንም አይቆጨኝም። ለዲኔ ብዬ የሰራሁኝ፣ ለዲኔ እየታገልኩኝ፣ ለዲኔ የሆነ ነገር ብሆንኩኝ እኔ ፋኹር በዛ ደስ ደስ እያለኝ ደስ ትልቁ ደስታዬ ነው። ምኞቴም ይሄ ነው። እኔ ለዲኔ የሆነ ነገር እየሰራሁ በዲኔ ምክንያት ሸሂድ መሆን ነው የምፈልገው እንጂ ፈርተን ነው የወጣትነት አሳታኝ ወይ ዱንያ ብልጭልጯ ነገር እንትን ብሎኝ በእሷ ተታልዬ ዱንያዬን ምንድነው አኺሬን መርሳት መዘንጋት የለብኝም። የአኺሬ ይበልጥብኛል። የዘላለማዊው ህይወት ነው እኔ እዚህ ጋር የሚያሳስበኝ። ትልቁ የቤት ስራዬ እኔ ዛሬ ያ ነው እንጂ ዱንያ ላይ ያለችው ጊዜ አይደለችም። ሰው እኔ ምናልባት የሚያምረኝ የምፈልገው ነገር ሊኖር ይችላል፣ ቢኖረኝ ብዬ የምመኘው ነገር ሊኖር ይችላል። ግን ከአይምሮዬ በላይና አላህ ካልሰጠኝ ነገር በላይ አልመኝም። ያ ነገር እንዲኖረኝም አልፈልግም። ምክንያቱም የምሰራውን ወደ አላህ እንዳልቃረብ እንዳይጎትተኝ ስለምፈራ ማለት ነው። ስለዚህ ውስጣችንን ካሳመንን ነውና እውነተኛ የዲናችን ጉዳይ ካሳሰበን ምንም ነገር ምንም ቢሆን ያሉትን ነገሮችን ተቋቁመን ለዲናችን መክፈል ያለብንን መስዋዕት እንከፍላለን። ቤተሰቦቻችን ለምን ሻሂድ መሆን እንኳን ቢችሉ በዛ ምክንያት አላቅም። እኔ ይሄ ነገር ያስፈራኛል። ቤተሰቦቼን ራሴን እዚህ ጋር ያልሰበሰብኩት ማል አለ፣ እዚህ ጋር ያልከፈልኩት እዳ አለ ምናምን ብለን የሆነ ነገር መናገር የምንፈራ ነገር ከሆነ እንግዲህ አላሁ አለም ያንን ነገር ለራሳችሁ ተውላችኋለሁ። ከዚህ በላይ ብዙ መናገር አልችልም። በያላችሁበት አላህ ይጠብቃችሁ። ይሄንን መልእክት ለሁሉም እንድታደርሱልኝ በአላህ ስም እጠይቃለሁኝ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ ነገ በሌላ መልእክት ወይ ደግሞ በዚሁ ሌላ ሰው ይዤ ኢንሻአላህ በሰፊው የምንወያየበት ይሆናል ማለት ነው።